በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበረከት ልጆች እንደምን አመሻችሁ? አሜን። እንደ ኃጢአታችን እንደ በደላችን ሳይሆን እንደ ቸርነቱ እስከዚህ ሰዓት ያቆየን አባቶቻችን አምላክ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሜን። እሺ፣ እኔ እንደ እግዚአብሔር ቅዱስ ፍቃድ የዮሐንስ ወንጌል አንድምታ ትርጓሜ እናነባዋለን። ምዕራፍ 3፣ ምዕራፍ 2 አንበነው ነበረ። አሁን ምዕራፍ 3 ነው የምንቀጥለው ማለት ነው። የዮሐንስ ወንጌል አንድምታ ትርጓሜ ምዕራፍ 3። በእንተ ኢየሱስ ወኒቆዲሞስ። ብዙኃን አምነው፣ ብዙኃን አመኑ ቦቱ ብሎ ነበረና ብዙኃን ካላቸው ከፈሪሳውያን ወገን የሚሆን ኒቆዲሞስ የሚባል አንድ ሰው ነበረ። ወመልአኮሙ ለአይሁድ፣ የአይሁድን አለቃ፣ ወለአኮሙ በትምህርት፣ በሹመት፣ በባለጸግነት አስቀድሞ በሌሊት ወደ ጌታ የመጣ ለግንዘት መጣ የሚለው ነውና ከዚያ አስቀድሞ፣ አንድም በመዓልት ከሚመጡት አስቀድሞ፣ አንድም ከማመን አስቀድሞ በሌሊት አለ። ውዳሴ ከንቱ ሽቶ መምህር ነኝ እያለ እስከ ዛሬ ድረስ ትምህርትን ሳይከታተል ኖረዋል ይሉኛል ብሎ፣ አንድም የቀን ልቦና ባከና ነው፣ የሌሊት ልቦና ክት ነውና ትምህርት እንዲረዳው። አንድም እመቦ ዘአመነ ቦቱ ከመ ክርስቶስ ይሰድድ እምኵራብ ብሎ አዋጅ ነግረው ነበረና አይሁድን ስለፈራ ያም ሆነ ያ ሆነ ከግላ ኦሪት እንዳልተላቀቀ በመንፈስ ቅዱስ እንዳልተዋወቀ ያጠይቃል። ወይቤሎ ረቢ ነአምር ከመ እምኀበ እግዚአብሔር ከመ ትኩን መምህረ። አላመነም ብሎ መምህር ከእግዚአብሔር ታዘህ ልታስተምር እንደመጣህ እናውቃለን። እስመ አልቦ ዘይክል ይገብር ዘንተ ተአምረ ዘንተ ትገብር፣ አንተ የምታደርገውን ተአምራት ሊያደርግ የሚቻለው የለምና። አንድም ኢይክል አሐዱሂ ይላል። አብነት አንዱ ስንኳ ሊያደርገው አይቻለውምና። ዘእንበለ ዘእግዚአብሔር ምስሌሁ፣ እግዚአብሔር ካደረብህ ከአንተ በቀር። አንድም አምነዋል ብሎ መምህር ከእግዚአብሔር አካል ዘእምአካል ባህሪ ዘእምባህሪ ተወልደህ ልታስተምር እንደመጣህ እናውቃለን። እስመ ዘይክል፣ አንተ የምታደርገውን ተአምራት ሊያደርገው የሚቻለው የለምና። ኢይክል አሐዱሂ፣ አንዱ ስንኳን ሊያደርገው አይቻለውምና። ዘእንበለ ዘእግዚአብሔር በሕልውናው ከእርሱ ጋር ካለህ ከአንተ በቀር። ጌታም መለሰ ወይቤሎ አማን አማን እብለከ ዘይትወለድ ዳግመ ኢይሬእያ ለመንግሥተ እግዚአብሔር፣ ዳግመኛ ያልተወለደ ሃይማኖትን አያውቃትም ብሎ እንዳያውቃት በእውነት እነግራችኋለሁ። ሃይማኖት አይቀድምም ልጅነት አይከተልም ቢሉ ወአልቦ ዘይክል ብሂል እግዚእ ኢየሱስ ዘእንበለ መንፈስ ቅዱስ ላዕሌሁ እንዲል መጽናቱን መጉላቱን መግለጡን ሲያይ እንዲህ አለ እንጂ እውነት ነው። ሃይማኖት ይቀድማል፣ ልጅነት ይከተላል። አንድም ዳግመኛ ካልተወለደ መንግሥተ ሰማይ አይወርስም ብሎ እንዳልወረሰ በእውነት እነግርሃለሁ። ያልተካከለ ዳግመ ነው። ለልደተ ሥጋው ልደተ ነፍሱን ዳግመ አለው። አንድም የተካከለ ዳግመ ነው። ልደተ ነፍሱን ለልደተ ነፍሱ ዳግመ አለው። ወይቤሎ ኒቆዲሞስ እፎ ይክል ብእሲ ዳግመ ተወልዶ እምድኅረ ልህቀ። ኒቆዲሞስም ካደገ በኋላ ሁለተኛ መወለድ ለሰው እንደምን ይቻለዋል አለው። ወይክልኑ ሁለተኛውማ ሁለተኛማ ይወለድ ዘንድ ወደ አባቱ አብራክ ወደ እናቱ ማፀን መግባት ይቻለዋልን? አንድም ይገባዋልን? ወአውሥአ እግዚእ ኢየሱስ፣ ጌታም መለሰ፣ ልደቱን ነግሮት መወለጃውን አልነገረውም ነበረና ሁለተኛ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ካልተወለደ መንግሥተ ሰማያት መግባት አይቻለውም ብዬ እንዳይቻለው በእውነት እነግርሃለሁ። ሦስትነቱ በዚህ ነገረው። እማይ ብሎ ወልድን፣ መንፈስ ቅዱስ ብሎ መንፈስ ቅዱስን፣ መንግሥተ እግዚአብሔር ብሎ እግዚአብሔር አብን። እስመ ዘተወልደ እምሥጋ ሥጋ ውእቱ፣ ከግዙፍ ሥጋ የሚወለድ ግዙፍ ነውና ይክልኑ ላለው። ወዘተወልደ እመንፈስ መንፈስ ውእቱ፣ ከረቂቅ መንፈስ ቅዱስ የምትወለድ ነፍስ ረቂቅ ናትና እመንፈስ ላለው። ሁለተኛ ትወለዱ ዘንድ አላችሁ ስላልሁ አታድንቅ። አንድም እንድታደንቅስ ግዱን ተወለዱ ዘንድ አላትሁ። እስመ መንፈስ ኀበ ፈቀደ ይነፍኅ፣ ንፋስ በወደደው ይነፍሳል። ፈቀደ ሲል አይመችም ግዕዝን የለውምና። ወቃሎ ትሰምዕ፣ ባሕር ሲገሰጽ ዛፍ ሲያናውጽ ድምፁን ትሰማዋለህ። ወኢተአምር እምኀበ ይመጽእ ወኀቤሁ የሐውር፣ የሚመጣበትን የሚሄድበትንም አታውቀውም። በምስራቅ ስድስቱን በምዕራብ ስድስቱን መሳክው አሉት። በዚህ ይወጣል በዚህ ይገባል አትለውም። ከማሁከ ውእቱ ኩሉ ዘይትወለድ እመንፈስ ቅዱስ፣ ከመንፈስ ቅዱስ የሚወለዱት ልደት እንዲህ ነው። አንድም እስመ መንፈስ እያልክ መልስ። መንፈስ ረድኤት በወደደው ያድራል። ወቃሎ ትሰምዕ፣ ትንቢት ሲያናግር ሱባዔ ሲያስቆጥር ትሰማዋለህ። ወኢተአምር ሀብተ ሙሴ በኢያሱ ሀብተ ኤልያስ በኤልሳዕ ሲያድር አታውቀውም። ከማሁከ ከመንፈስ ቅዱስ የሚወለዱትም ልደት እንዲህ ነው። አንድም መንፈስ ቅዱስ በወደደው ያድራል። ወቃሎ ትሰምዕ፣ ቋንቋ ሲያናግር ምስጢር ሲያስተረጉም ትሰማዋለህ። ወኢየአምር ከወዲያ አለ ከወዲህ የለም፣ ከወዲያ ወዲህ ይሄዳል። ከወዲህ አለ ከወዲያ የለም፣ ከወዲህ ወዲያ ይሄዳል አትለውም። ከማሁከ ከመንፈስ ቅዱስ የሚወለዱት ልደት አሁን እንደተናገርኩት ነው። ኒቆዲሞስም እንዲህ መሆን እንደምን ይቻላል ብሎ መለሰ። ነገሩ ቢረቅበት። ወአውሥአ እግዚእ ኢየሱስ፣ ጌታም መለሰ፣ ወይቤሎ አንተ ሊቆሙ ለእስራኤል፣ አንተ የእስራኤል መምህራቸው ነህ። ወዘንተ ነገረ ኢተአምር፣ ነገር ግን ይህን ነገር አታውቅም። ሊቆሙ ብሎ ማለምለም፣ ኢተአምር ብሎ መገሰጽ። አንድም የእስራኤል መምህር ያታውቅ አማን አማን እብለከ ከመ ዘነአምር ንነግር፣ ራሱን ከዮሐንስ አግብቶ ያየነውን የሰማነውን እናስተምራለን ብዬ እንድናስተምር በእውነት እነግርሃለሁ። ወሰምዓነሰ ተአብዩነ ነሥአ፣ ምስክርነታችን ግን አትቀበሉንም። ምድራዊ ልደታችሁን ስነግራችሁ ብነግራችሁ ያልተቀበላችሁኝ ሰማያዊ ልደታችሁን ብነግራችሁ እንደምን ትቀበሉኛላችሁ? ለዚህ ምክንያት አለው። በጥምቀት በንፍሐት ይሰጣል። ለዚያ ግን ንቃህ ዘትነውም ባለው ነው፣ ምክንያት የለውምና። ወአልቦ ዘዐረገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው። ወደ ሰማይ የወጣ የለም። ወደ ሰማይ የወጣው ከሰማይ የወረደው ክርስቶስ ነው እንጂ። ይህን ስለምን ይሻዋል ቢሉ የወረደው አንድ አካል አንድ ባህሪ ነው ለማለት። አንድም አማን አማን እብለከ ብለህ መልስ። ራሱን ከአብ ጋር አንድ አድርጎ በሕልውና ያየውን በሕልውና የሰማውን እናስተምራለን ብዬ እንድናስተምር በእውነት እነግራችኋለሁ። ወሰምዓነሰ ምስክርነታችን ግን አትቀበሉትም። ወሶበ እንዘ በምድር ምድራዊ ልደቱን ብነግራችሁ ስንነግራችሁ ያልተቀበላችሁኝ ሰማያዊ ልደቴን ብነግራችሁ እንደምን ትቀበሉኛላችሁ? ሁሉስ አንድ አይደለምን ቢሉ ይህን ምክንያት አለው። በአጭር ቁመት በጠባብ ደረት ተወስኖ ሰው ሆኖ ያየዋል። ሰው ሲሆን ያየው የለምና በአምሳለ ሊቀ መላእክት ታየሃቸው እስከ ሳልስ ሰማይ ሸኙኝ ይል የለምን ቢሉ መድረሻው ስላልታወቀ ወአልቦ ዘዐረገ ውስተ ሰማይ፣ ሰማያዊ ሀብትን ሰማያዊ እውቀትን ገንዘብ ያደረገ የለም። ዘእንበለ ሰማያዊ ሀብትን ሰማያዊ እውቀትን ገንዘብ ያደረገ ከሰማይ የወረደው ክርስቶስ ነው እንጂ። ሙሴ እባብ በምድረ በዳ እንደሰቀለ ከማሁ ሀሎ ለወልደ እጓለ እመሕያው ይሰቀል፣ የሰው ልጅ ክርስቶስ ይሰቀል ዘንድ አለው። ጌታ መስቀሉ ስለምን ነው ቢሉ ትንቢት ምሳሌው ሊደርስ ሊፈጸም ትንቢት ስቅለተ ትርእያ እስራኤል ለሕይወትከ ወኢትትአመና ተብሎ ተነግረዋል። ምሳሌም ጌታ እስራኤልን ከደመና መና አውርዶ ከጭንጫ ውሃ አፍልቆ ቢመግባቸው ከዚህ ምድሩ ብቅ ሰማይ ዝቅ ቢልለት ከደጋ ላይ ቢሆንለት የውርጭ ሰደቃ እያበጀ ውሃውን እያረጋ ደመና መገብኳችሁ ይላል እንጂ ይከልኑ እግዚአብሔር ሰርዓ ማዕድ በገዳም ቆላ በሆነማ ባልተቻለውም ነበረ ብለዋል። ጌታ የእርሱን ከሃሊነት የእርሳቸው ሐሰት ለመግለጥ ሙሴን አውርደው ቀላተ ሐርስቦን አለው። ነቃአ ማይ የሌለበት በረሃ ነው። ይዛቸው ወርደዋል። መናም ዘንሞላቸዋል፣ ውሃም ፈልቆላቸዋል። ነገር ግን ነዘር የሚባል እባብ እየነከሰ ይፈጃቸው ጀመረ። ሙሴ ከእኛ ስህተት ኃጢአት አታጣምና ወደ እግዚአብሔር አመልክልን አማልደን አሉት። ወደ እግዚአብሔር ቢያመለክትላቸው ጽሩይን ብረት አርዌ አስመስለህ ሰርተህ አንብር ሎሙ ኀበ እለ ይትአመሩ፣ ከሚገናኙበት አደባባይ ከእንጨት ላይ ስቀልላቸው፣ ያልጸናባቸው መልኩን አይቶ የጸናባቸው ድምፁን ብቻ ሰምተው ይዳኑ አለው። እንዳዘዘው አደረገው። ያልጸናባቸው መልኩን አይተው የጸናባቸው ድምፁን ሰምተው ድነዋል። አርዌ ምድር የዲያብሎስ፣ አርዌ ብረት የጌታ ምሳሌ። በአርዌ ምድር መርዝ እንዳለበት በዲያብሎስ ፍዳ ኃጢአት አለበት። በአርዌ ብረት መርዝ እንዳለበት በጌታም ፍዳ ኃጢአት የለበትም። ጽሩይ እንደሆነ ጌታም ጽሩየ ባህሪ ነው። አርዌ ብረት በአርዌ ምድር አምሳል መስቀሉ፣ ጌታም በአርአያ እኩያን ለመስቀሉ ምሳሌ። ተሃልፋ ምስለ ጉጉያን እንዲል ይህንም ሊቁ ከመ ይደምረነ ምስለ ነፍሰ ጻድቃን ብሎ ተርጉሞታል። መልኩን አይቶ ድምፁን ሰምተው የዳኑ፣ ከቃሉ ሰምተው ያመኑ የዳኑ፣ ድምፁን ብቻ ሰምተው የዳኑ፣ ከእርሱ በኋላ ከተነሱ መምህራን ሰምተው ያመኑ የዳኑ የምእመናን ምሳሌ። በእርሱ ከመ ኩሉ ዘአመነ ቦቱ ኢይትሐጐል፣ በእርሱ ያመነ ሁሉ እንዳይጎዳ አላ የሐዩ ሕይወተ ዘለዓለም፣ ለዘላለም ይድን ዘንድ እንጂ። አንድም አይጎዳም አለ፣ አይጎዳም አላ የሐዩ ይድናል እንጂ። አንድ ልጁን ለሁሉ ቤዛ አድርጎ እስከ መስጠት ድረስ እግዚአብሔር ዓለሙን ወዶታልና። ከመ ኩሉ ዘየአምን ቦቱ ኢይትሐጐል፣ በእርሱ ያመነ ሁሉ እንዳይጎዳ አላ ይረክብ ሕይወተ ዘለዓለም፣ የዘላለም ድህንነትን ያገኝ ዘንድ ነው እንጂ። አንድም በእርሱ ያመነ ሁሉ አይጎዳም፣ አላ ይረክብ የዘላለም ድህንነትን ያገኛል እንጂ። እስመ ኢፈነወ እግዚአብሔር ለወልዱ ውስተ ዓለም ከመ ይኰንኖ ለዓለም። እግዚአብሔር ባለሰ ሊፈርድበት ልጁን ወደዚህ ዓለም አልሰደደውም። ዘእንበለ ከመ ያሐይዎ ለዓለም በእንቲአሁ፣ እርሱ ስለ ካሰለት ያድነው ዘንድ እንጂ። አንድም አስቀድሞ ያልተፈረደበት ሆኖ ሊፈርድበት አልሰደደውም።
ዘእንበለ ከመ ያሕይዎ ተፈርዶበታልና ከተፈረደ ፍርድ ያድነው ነው እንጂ። አንድም በሥጋው ሊፈርድበት አላከውምና እጅ የሌለው እጅ፣ እግር የሌለው እግር፣ ዓይን የሌለው ዓይን ሊሰጠው ነው እንጂ። አንድም በመንፈሳዊ ቅሉ ሊፈርድበት አልሰደደውም። ተኀደገ ለከ ኃጢአትከ፣ ተኀደገ ለከ ኃጢአትከ እያለ ስርየተ ኃጢአትን ሊሰጥ ነው እንጂ። ዘየአምን ቦቱ ኢይትኰነን፣ በእርሱ ያመነ አይፈረድበትም። ወዘሰ ኢአመነ ቦቱ ወደአ ተኰነነ፣ በእርሱ ባላመነ ግን ፈጽሞ ይፈረድበታል። እስመ ኢአመነ በስመ ወልደ እግዚአብሔር ዋሕድ፣ በአንድ በእግዚአብሔር ልጅ አላመነምና። ዋሕድ ለሁለቱም ቅጽል ፍርዱ ይህ ነው። እስመ ብርሃን መጽአ ውስተ ዓለም፣ ብርሃን ክርስቶስ ወደ ዓለም መጥቷልና። ወአብደረ ሰብእ ጽልመተ እምብርሃን፣ ሰውም ከብርሃን ጨለማን፣ ከእውቀት ድንቁርናን፣ ከክርስቶስ ሰይጣንን፣ ከወንጌል ኦሪትን ወዷልና። እስመ እኩይ ምግባሩ፣ ስራው ክፉ ስለሆነ፣ ምግባሩ ክፉ የሆነ ሰው ሁሉ ብርሃን ይጠላልና። ወኢይመጽእ ኀበ ብርሃን፣ ወደ ብርሃን አይመጣም። ከመ ኢይትከሠቶ ምግባሩ፣ ስራውን እንዳይገለጥበት። እስመ እኩይ ውእቱ፣ ስራው ክፉ ስለሆነ። ዓይነ ዘማዊ ይትነሠሕ ጽልመተ ወይጸልል ዲበ ገጸ ማይ ያለውን ለውጦ አነበበው። ስራው በጎ የሆነ ሰው ግን ወደ ብርሃን ይመጣል። ከመ ያስተርኢ ምግባሩ፣ ስራው ይገለጥ ዘንድ። እስመ በእንተ እግዚአብሔር ይገብር፣ ስለ እግዚአብሔር ብሎ ይሰራዋል ማለት ስራውን በጎ ስለሆነ። አንድም እስመ ኩሉ ዘእኩይ ምግባሩ እያልክ መልስ። ስራቸው ክፉ የሆነ ጸሐፍት ፈሪሳውያን፣ አንድም ስራቸው ክፉ የሆነ አይሁድ፣ አንድም ስራቸው ክፉ የሀገር አሕዛብ ጌታን ይጠላሉ። ወኢይመጽእ በጌታ አያምኑም። ከመ ኢይትከሠቶ ስራቸው እንዳይገለጥ። እስመ እኩይ ውእቱ ስራቸው ክፉ ስለሆነ። ወዘሰ ስራቸው በጎ የሆነ ሐዋርያት፣ አንድም ስራቸው በጎ የሆነ አይሁድ፣ አንድም ስራቸው በጎ የሆነ አሕዛብ ግን በጌታ ያምናሉ። ስራቸው ይገለጥ ዘንድ ስራቸው በጎ ስለሆነ። በእንተ ዳግማዊ ስምዑ ለዮሐንስ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ወደ ምድረ ይሁዳ ሄደ። ወህየ ነበረ ምስሌሁ እንዘ ያጠምቅ፣ በዚያም ከእርሳቸው ጋር ሲያጠምቅ ኖረ። እርሱስ አላጠመቀም። ወለሊሁሰ ኢያጠመቀ ብሎ ያመጣዋል። የሐዋርያትን ለእርሱ ሰጥቶ መናገር ነው እንጂ። ወከመዝ ገብረ ሙሴ በዘምር ወበአክሲኖዶስ እንዲል። በ እና በ አንድ ወገን። ዮሐንስም የሳሌም አቅራቢያ በምትሆን በሄኖስ ያጠምቅ ነበረ። እስመ ቦቱ ህየ ብዙኃ ማያት፣ ብዙ የማዋት ውሃ ነበረና በከተማ አቅራቢያ መሆኑ ለዕውር ለአንካሳ እንዲመች ነው። ወይወፅኡ ኀቤሁ ብዙኃን ያጠምቆሙ፣ ብዙ ሰዎች ወደ እርሱ እየመጡ ያጠምቃቸው ነበረ። ዮሐንስ ገና አልተጋዘም ነበረና። ወእምዝ ኮነ ተኀሠሥ ማእከለ አርዳኢሁ ለዮሐንስ ምስለ አይሁድ በእንተ አጥህሮ። ከዚህ በኋላ አርድእተ ዮሐንስና አርድእተ ክርስቶስ በማጥመቅ ምክንያት በአይሁድ ዳኝነት ተከራከሩ። ማጥመቅ የሚገባ ለእኛ ነው እንጂ ለእናንተ መቼ ይገባችኋል? መምህራችሁ መስክሮ ለቆ የለም ብሎ በአይሁድ የዳኝነት ይዘዋቸዋል። አይሁድም ይህን ሰምቶ እውነታቸው ነው፣ ማጥመቅ የሚገባ ለእኒህ ነው፣ የእናንተማ መምህር መስክሮ ለቆ የለም አላቸው። አይሁድ ይህን እያሉ እውነት ተናግረን ብሎ አይደለም፣ ዮሐንስ ይህን የሰማ እንደሆነ ተናዶ ነገርን ይለውጣልና ብሎ ነው እንጂ። አንድም አርድእተ ዮሐንስና አይሁድ በጥምቀት ምክንያት ተከራከሩ። አርድእተ ዮሐንስ አይሁድን ወደ ጌታ ሲሄዱ አገኟቸው። የእኛ መምህር እያለ ወዴት ትሄዳላችሁ አላቸው። ማጥመቅ የሚገባ ለእርሱ ነው እንጂ የእናንተማ መምህር መስክሮ ለቆ የለም ብላችኋል። ሂዱ ሂዱ።
መጥተው ይህን ይነግሩታል። ምክንያቱም እንዳለፈው ወደ ዮሐንስ ሄደው በዮርዳኖስ ማዶ ከአንተ ጋር የነበረ አንተ የመሰከርህለት ያ እነሆ ያጠምቅ ጀመረ ብሎ ነገሩት። ዘኩ ቃለ ጸብእ ነው ዝኩ ወልደ እሴይ ብእንድል ወኩሉ የሐውር ኀቤሁ ሰው ሁሉ ወደ እርሱ ይሄድ ጀመረ አሉት። ወአውሥአ ዮሐንስ ወይቤ ኢይክል ሰብእ ነሢአ ጸጋ ለሊሁ ወኢምንትኒ እምኢተወሀበ። ከሰማይ ካልተሰጠው ማለት ከእግዚአብሔር ካልተሰጠው መምህርነትን ገንዘብ ማድረግ ለሰው አይቻለውም። መሆንማ ክርስቶስ ነኝ እንዳልኳችሁ እናንተም ቅሉ ምስክሮቼ ናችሁ። ዳእሙ ተፈናኩ ቅዳሜሁ እሰብክ። በፊቱ ተልካለሁ ማለት መንፈቅ ተቀድሜ ላስተምር ታዝዣለሁ እንጂ። ዘቦቱ መርዓት መርዓዊ ውእቱ። ሙሽራ ያለችውን ሙሽራ ነው ማለት ያጨ እንጂ ያገባል። ወዐርኩሰ ለመርዓዊ ዘይቀውም ወይሰምዖ ፍሥሓ ወትትሐሠይ በእንተ ቃለ መርዓዊ ወመርዓዊት ወፍሥሓ ዘየአሰ ናሁ ተፈጸመት። ዐርከ ላእኪ ኅሩይ ይላል። ግልገል መሪ፣ ቀባጣሪ፣ አማጪ። የሙሽራና የሙሽራይቱ ነገር ሲወስን ሰምቶ ደስ ይለዋል። አንድም አልቦ ዘይክል ብለህ መልስ። ከእግዚአብሔር ካልተሰጠው ሰማያዊ እውቀትን ገንዘብ ማድረግ ለሰው አይቻለውም። የእኔ መምህርነት አለፈች፣ ተፈጸመች። የእሱ ግን አታልፍም፣ አትፈጸምም። አንትሙኒ ለልክሙ ሰማዕትየ ነኝ እንዳላልኋችሁ እናንተ ቅሉ ምስክሮቼ ናችሁ። ቀዳሙ ተፈናኩ ላስተምር ታዘዝኩ እንጂ። ዘቦቱ መርዓት ምእመናን ያሉት ክርስቶስ መምህር ነው። ወዐርኩሰ ለመርዓዊ ይትፈሣሕ በእንተ ቃለ መርዓዊ። የክርስቶስን ባለሟል የሚሆን እኔ ክርስቶስ ሲያስተምር ምእመናን ትምህርቱን ሲቀበሉት ሰምቼ ሲያድርባቸው ሲዋሃዳቸው አይቼ ደስ ይለኛል። ወፍሥሓ ዘየአስ ናሁ ኅልቀት ወተፈጸመት። የእኔ መምህርነት መንፈቅ ነበረች፣ አለፈች፣ ተፈጸመች። ወእንቲአሁሰ ትበዝኅ። የእርሱ ግን መምህርነቱ አትፈጸምም። ወእንቲአየሰ ተሰለጠት። የእኔ የተሰጠችን መንፈቅ ነበረች፣ ያችውም ተፈጸመች። ከሰማይ የመጣ እርሱ ከሁሉ በላይ ነው ማለት የባሕርይ አምላክ ነውና ትበዝኅ። ወዘእምድርሰ ምድራዊ ውእቱ ወዘበምድር ይነግር። ከምድር የተገኘሁ እኔ ግን ምድራዊ ነኝና የምድራውን ነገር አስተምራለሁ ማለት ዘካርያስ አባቴ፣ ኤልሳቤጥ እናቴ እያልኩ አስተምራለሁ። ወዘእምሰማይ መጽአ መልዕልተ ኵሉ ውእቱ። ከሰማይ የመጣ እሱ ግን የባሕርይ አምላክ ነው። በሕልውና ያየውን ያስተምራል። ወሰምዖ አልቦ ዘይትወከፎ። ምስክርነቱ ግን የሚቀበለው የለም። ወለዘሰ ተወከፎ ሰምዖ ኀተቦ እግዚአብሔር። ባይቀበሉስ ምን ይጎዳል? ቢቀበሉስ ምን ይጠቅማል ትሉኝ እንደሆነ የተቀበለውንስ እግዚአብሔር አተመው ማለት ራሱን አስመስሎታል። እስመ ጻድቅ ውእቱ እውነተኛ ማለት የባሕርይ አምላክ ነውና። እግዚአብሔር የሾመው እውነተኛ መምህርም የእግዚአብሔር ነገር ያስተምራል። እስመ አኮ በመስፈርት ዘይሁብ እግዚአብሔር መንፈሶ። እግዚአብሔር ሰጭነት ተከፍሎበት ሀብተ መንፈስ ቅዱስ በልክ የሚሰጠው አይደለምና አተቦ። አንድም ወለዘሰ ተወከፎ ሰምዖ ብለህ መልስ። ባይቀበሉስ ምን ይጎዳል ብትሉኝስ፣ ቢቀበሉስ ምን ይጠቅማል ትሉኝ እንደሆነ የተቀበለውንስ ከኢአማንያን ለየው። እስመ ጻድቅ እውነተኛ መምህር ነውና። ወዘእግዚአብሔር ፈነወ ቃለ እግዚአብሔር ይነግር። ከእግዚአብሔር አካል ዘእምአካል ባሕርይ ዘእምባሕርይ ተወልዶ የመጣ እሱን የእግዚአብሔርነቱን ነገር ያስተምራል። እስመ አኮ በመስፈርት ሀብተ መንፈስ በልክ የሚሰጥ አይደለምና።
አብ ልጁን ይወደዋልና ሁሉን በእጁ ጭብጥ በእግሩ እርግጥ አድርጎ አስገዛለት። በወልድ ያመነ የማታልፍ መንግሥተ ሰማይ ይወርሳል። ወዘሰ ኢየአምን በወልድ ኢይርእያ ለሕይወት ዘለዓለም። በወልድ ያላመነ ግን የማታልፍ መንግሥተ ሰማይን አይወርስም። አላ መቅሰፍተ መዓቱ ለእግዚአብሔር ይነብር ላዕሌሁ። የእግዚአብሔርን የቁጣው መቅሰፍት ማለት ፈርዶ ያመጣበትን ፍዳ ሲቀበል ይኖራል እንጂ። አሜን። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር የተመሰገነ ይሁን። ቅዱስ ቃሉ ላነብ ለረዳኝ ለእግዚአብሔር ክብር ምስጋና ይድረሰው። እንደ ኃጢአቴ እንደ በደሌ ሳይ እንደ ቸርነቱ እንዳነብ ለረዳኝ ለእግዚአብሔር ክብር ምስጋና ይድረሰው። የግዕዙ ያው እያለፍኩ ነው ያነበብኩ፣ አማርኛ አማርኛ ነው በአብዛኛው ያነበብኩት ማለት ነው። ምክንያቱም ያው ግዕዙ ብዙ ስለማላውቀው እንዳልቆራርጠው እያልኩ ማለት ነው። አንዳንዱ ያው አጠር አጠር ያለው እያቀረብኩት፣ በረጅሙ ግን ያው እያለፍኩት ነበረ። አማርኛውና ግዕዝ ማለት ነው ያው አንድ ነው። ግዕዙ ወደ አማርኛ የተተረጎመ ነውና እና በቅንነት ተቀበሉት ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።